ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንግዲህ ለዚህ ቁም ነገር አዘል ቻናል መልካሙን ሁሉ እንድታደርጉልኝ እላለሁ። እንግዲህ ባለፈው ስለ ኤችዱ ብዙ ነገር ያልኳችሁ አለ፣ ማለት ብዙ ልጆች እየጠየቃችሁ ስለነበር ነው ያን ቪዲዮ ለመስራትና እኔም ገብቼ ለማየት የሞከርኩት። እንደምትመለከቱት በ200 USDT ገብቼ እየሰራሁ ነበር። አሁን ግን ላይ ግን የታዩ ምልክቶች ስላሉ እንደ YouTuber ትክክለኛ information ለእናንተ ማድረስ ግድ ስላለብኝ ምን ምን በሽታዎች ጀምረውታል የሚለውን የምንመለከት ይሆናል። እንግዲህ ዛሬ እንደምንመለከተው withdraw ማድረግ የምትችሉት junior ከሆናችሁ $2 ነው። Intermediate ከሆናችሁ $8፣ premium ከሆናችሁ $32 ነው። ከዚህ ውጭ withdraw ማድረግ አትችሉም ይላል። እንደምትመለከቱት ይሄን $48 ነው ያለኝ። ነገር ግን ማውጣት ዛሬ የምችለው $8 ነው። እነዚህ አንደኛው የበሽታው ምልክቶች ናቸው ማለት ነው። ልትጠነቀቁና ከዚህ በኋላም የሚገባ ሰው ሳለ announce ልታደርጉት የግድ ይላችኋል ማለት ነው። እንግዲህ እንደምንመለከተው እዚህ ጋር withdraw እንበልና እንመልከተው። ለምሳሌ እኔ 48ቱንም ዛሬ ማውጣት አልችልም። እንግዲህ እንደምትመለከቱት ይሄ የበሽታው አንደኛው ምልክት ነው ማለት ነው። 48 ብዬ እዚህ ጋር password ላስገባና ላሳያችሁ። እንግዲህ እንደምትመለከቱት አስገባሁት፣ ምን እንደሚለን እንመለከታለን ማለት ነው። እንግዲህ submit ስለው ሙሉ እንዳሳየኋችሁ withdraw ለማድረግ ሞክሯል። ነገር ግን pending ላይ ነው፣ pending ነው። እንግዲህ ቴሌግራም ላይ ገብቼ ላሳያችሁ። እዚህ ጋር save message ላይ ልበልና save message ልበልና ላሳያችሁ። እዚህ save አድርጌዋለሁ message ኡን። እንግዲህ እንደምትመለከቱት ይሄን ላሳያችሁ አሁን ላምጣና እንደምትመለከቱት በ26 26ቱንም withdraw አድርጌዋለሁ። 48ም ቅድም withdraw ያደረኩትን ላሳያችሁ። እንግዲህ እንደምትመለከቱት ይሄኛውንም ማየት እንችላለን። እንግዲህ እንደምትመለከቱት እዚህ ጋር 48ቱንም withdraw ለማድረግ ሞክሬያለሁኝ። እንደምትመለከቱት በቀን 22 እንግዲህ 48ቱን withdraw አድርጌዋለሁ። ነገር ግን pending ነው የሚለው ማለት ነው። አየር ላይ እንዲውል አድርገውታል ማለት ነው። እንግዲህ ይሄኛው መጀመሪያ ሲጀመር 8 ነው ዛሬ withdraw የምታደርጉት ወይም ደግሞ 2 እና 32 በቀን የቀን task ኣችሁን ብቻ ናቸው ነው የምታደርጉት አሉ። በቀድመት በ server ምክንያት ነው እንደዛ እንደዛ አደረጉ። ነገር ግን ሙሉ በሙሉ አሁን ያው ለማቆም እየሞከሩ ነው። የሆነ አንዳንድ ነገር ምልክቶቹ እንደዚህ በጣም ምልክቶች ያሉትና እንደምትመለከቱት አሁን እዚህ ጋር ስልክ ቁጥር አስገብቻለሁ፣ እዚህ ጋር password አስገብቻለሁ። Country code ኡ ትክክል ነው። እንግዲህ እንደሚለው ሁሉ ነገር ገብቶለታል። እንግዲህ login ማድረግ አይችልም ማለት ነው። እንግዲህ ያንንም በስልክ ገብቼ ነው፣ በ 4G እና በ 5G ነው ያውም እንትን የሚለውና ምን ያስፈልገዋል? VPN ያስፈልገዋል፣ Speed VPN ማለት ነው። በዛም ተባለ በዛም አይሰራም። እንግዲህ እንዳሳየኋችሁ እና አጠቃላይ ወደፊት ሙሉ ኢትዮጵያውያን ሁላችንም ይህን ቪዲዮ ልናየውና share ልናደርገው የግድ ይለናል ማለት ነው። ቴክኖሎጂውን ነጮቹ በልጠውን በህሊናችንም በገንዘባችንም በሁሉም ነገር ላይ እየተጫወቱብን ያሉትና እያንዳንዱን ነገር deeply ልንመለከትና ልናጤን ያስፈልጋል። Invest ም ስናደርግ በትንሹ ከኔ ጀምሮ ሁላችንም invest ስናደርግ መጀመሪያ ቴክኖሎጂውን በደንብ ልንፈትሸውና ትክክለኛ website ኦችን ልንከተል ግድ ይለናል ማለት ነው። እንግዲህ እኔም ከላይ ያሉትን እንግዲህ ያስገባኝን ልጅ በማመን ለዚህ ተዳርጌያለሁ ማለት ነው። ነገር ግን አንድ ነጋዴ አይከስርም ወይም ደግሞ አያተርፍም ማለት አይችልም። ሊያተርፍ ይችላል፣ ሊከስር ይችላል እና ሁለቱንም ነው risk taker መሆን አለብን። አሁን ተምረንበታል። ነገር ግን በቴክኖሎጂ በጣም ይቀረናል። ወደፊትም ኢትዮጵያ digital marketing ገብታለች። ብዙ በባንክ transfer የምናደርጋቸውን even password ኣችንን hack ተደርገን ብዙ ነገሮች ሊደርሱብን ስለሚችሉ digital market ኡን ወይም ደግሞ ቴክኖሎጂውን ልንጠቀምበት ግድ ይለናል ማለት ነው። በጣም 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 ቴክኖሎጂ ላይ deeply ልንሰራና ልንመራመር ያስፈልገናል። ነጮቹ እኛ ስንሰዳደብ ወይም ደግሞ ሌላ ነገሮችን ስንሰራ እነሱ በጣም far past ማለት ጥለውን ሄደዋል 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 ማለት ነውና አሁንም advise ላደርጋችሁ የምፈልገው ቴክኖሎጂ ላይ አሁንም አንፍራ። የከሰርን ለምሳሌ አንድ ሰው አንድ እቃ ገዝቶ ሙሉ በሙሉ እቃው destroy ሊሆንበት ይችላል። እንደገና በተለያየ ምክንያት ከጥቅም ውጭ ሊሆንበት ይችላል። እኛም እንግዲህ ዛሬ የተጠቀምነው ቴክኖሎጂ ብዙ Paxful ን ወይም ደግሞ ሌነ ዓለም አቀፍ የባንክ account ኦችንም እንዴት እንደሚከፈቱና ብዙ ነገሮችን ያወቅንበት ነው። ነገር ግን በዚህ fake በመሰራታችን ልናዝን አይገባንምና ከዚህ የበለጠ ወደፊት ለመረጃ ቅርብ ሆነን ምንድን ነው ማካተት ያለበት፣ ምንድን ነው፣ እስከ መቼ ድረስ ነው የሚለውን አሁን ብዙ YouTuber ኦችም ጋር እንደኛም ያለ ስህተት ይኖራል። ያን ስህተት ልገልጽላችሁ ግድ ይላል። መጀመሪያ ላይ ለምሳሌ ሁሉን ብንመለከት ይህም እንግዲህ እንደምትመለከቱት ወደ $24 ሰርቻለሁ የሚለውን criteria ም እንግዲህ እዚህ ጋር home ላይ መታችሁ ለማሟላት ሞክሬያለሁ የመጀመሪያውን criteria። ነገር ግን ይባስ ብለው 100 የነበረውን ወደ 150 እናንተ ልትደርሱ ስትሉ ወደ ላይ ከፍ እያደረጉና ከነዚህ ጋር ከአራቱ platform ኦች ጋር አብረን ነው የምንሰራው ነበር ያለው። ነገር ግን fake መሆኑን ለእናንተ ልገልጽላችሁ ግድ ብሎኛል ዛሬ እና ቪሞንም እንዲሁ የምገልጽላችሁ ይሆናል። እንግዲህ እንደምንመለከተው እዚህ profile ላይ ገብተን መጀመሪያ ማሟላት ያለበት VIP 1 ን ለማግኘት 40 member ነው ይላል። እንግዲህ እንደምትመለከቱት 160 አግኝቼ ከዛ ውስጥ 45ቱን success አድርጌያለሁ። እንግዲህ team report ውስጥ ገብታችሁ ብትመለከቱ እነዚህ ትክክለኛ task ኡን የፈጸሙ ልጆች ናቸው። እንግዲህ ነገር ግን ይህን ያህል ተፈጽሞ እንግዲህ team report ውስጥ እንዲያሳየኋቸው 160 ተመዝግቦ 45 እየሰሩ ያሉ ልጆች አሉ። እንግዲህ በእኔ ስር ሆነው እንግዲህ ይህን ያህል ሆኖ እንኳ ምንድነው ወደ premium ወደ ማን ነው ወደ junior ወይም ደግሞ ወደ VIP 1 መግባት አልቻልንም ወይም ደግሞ አልቻልኩም ማለት ነው። ብዙ ልጆች ይሄ ችግር ያጋጠማችሁ ልጆች ልትኖሩ ትችላላችሁ እና ይህ fake እንደሆነ ልትመለከቱ ግድ ይላችኋል። አሁን እንግዲህ እዚህ ጋር ልግባና withdraw ብዬ ላሳያችሁ። መጀመሪያ ላይ እንደነገርኳችሁ ለትንሽ YouTuber ኦች ትንሽ ይህንን የምነግራችሁ ሁሉንም check ማድረግ ስላለብኝ ነው። እኔ check ካረኩ በኋላ ነው መስራት ያለባችሁ ብዬ ስለማምን ነው። አንዳንድ YouTuber ኦች ወይም ደግሞ ሁላችንም ማለት ይቻላል ትንሽ መጀመሪያ ላይ መጀመሪያ ሶፍትዌሩ ወይም ደግሞ platform ኡ develop እንደሆነ ለአንድ ሶስት ወይም ደግሞ ለአንድ አራት ልጆች ይሰራና ከዛ በኋላ withdraw ማድረግ completely ያቆማል ማለት ነው። እንግዲህ እዚህም እንደምትመለከቱት እዚህ ላይ ገብቼ withdraw ይሄን 24 ያህል ዶላር አለው እንደምትመለከቱት Paxful bind አድርጌለታለሁ። እዚህ ጋር amount ኡን ጽፌ እንግዲህ እንደምትመለከቱት 40 አልፍ ያለው እንግዲህ እንደምትመለከቱት 45 ነው። Withdraw ማድረግ የሚቻለው እንግዲህ የሚለው 3% ነው እንደምትመለከቱት 3 USDT ነው። Withdraw fee 10% ነው። ያ ማለት $100 ቢኖራችሁ $90 ነው ለእናንተ የሚደርሳችሁ ማለት ነው። 10% fee ያለው እንግዲህ confirm እንበለውና እንመለከተው። እንደምትመለከቱት የ withdraw function not enable ነው የሚለው እንግዲህ fake መሆኑን በዚሁ ሁሉንም ላረጋግጥላችሁ እወዳለሁ ማለት ነው። እንግዲህ VIP ዎቹንም ብንመለከት እዚህ ጋር የ VIP ደረጃዎቹንም ባሳያችሁ መጀመሪያ ላይ እንደምትመለከቱት ይሄ 100 ነበር ማለት ይሄን VIP ልጆች እንደምንም ብለው ሰርተው ሊደርሱበት እንዳይችሉ ወደ 150 ከፍ አረጉት። 500 የነበረውን ወደ 550 እንደዚህ እያሉ ወደ 10,050 አደረሱት ማለት ነው። በተመሳሳይ ሁለቱንም create ያደረጋቸው አንድ ዲዛይነር ይመስለኛል። የቪሞም ገብታችሁ ስትመለከቱ እንግዲህ በእኔ ስር ወደ 186 ሰው አለ። እንግዲህ ይህን ለማግኘት በጣም ከባድ ነው። ይህንን ለማረጋገጥ ለእናንተ መረጃ ለመስጠት እንደ YouTuber ግድ ስላለኝ ነው። ትክክለኛ መረጃ ማግኘት ስላለበት ብዙ ህብረተሰብ እንዳይጎዳ ስለፈለግኩ ነው። መጀመሪያ ላይ ሊሰራ ይችላል። ከዛ በኋላ ግን ብዙሃኑ ሲፋጭር እነሱ ጥለው ገለል ይላሉና እንደምትመለከቱት 24 ነው። እንግዲህ አስቡት ከ80 ምናምኑ ይሄም ተመሳሳይ ነው። እንትኑ ወደ $10 እንግዲህ team report ኡንም እዚህ ጋር ማየት ትችላላችሁ። ምንድነው ይሄም ጥሎ ገለል የሚል ነው። እንግዲህ እዚህ ጋር withdraw ብለን እንመልከተው። ይሄም 3 ነው፣ እንደ ተመሳሳይ ነው። ምንድነው ልዩነታቸው? በቀን የምትሰሩት ዶላር ብቻ ነው። እንግዲህ እንደምትመለከቱት እዚህ ጋር withdraw እንበልና 10 USDT ያለው እንግዲህ እንደምትመለከቱት እዚህ ጋር Paxful ኣችሁን አስገብታችሁ ይሄን bind አድርጌለታለሁ Paxful። ነገር ግን password ላስገባና ላሳያችሁ። ይሄንንም password አስገብቼ አይሰራም፣ መስራት አይችልም። እንደምትመለከቱት እዚህ ላይ amount ለምሳሌ 5 ላስገባለት፣ ይሄም እንደዛው 3 ነው የሚለው ተመሳሳይ ናቸው። ያው እንደምትመለከቱት must be need upgrade ማድረግ ይኖርብሃል ነው የሚለው እና እንደዚህ ይህም እንደምትመለከቱት ወደ VIP ውን የዚህንም VIP መመልከት እንችላለን። የዚህንም VIP መመልከት እንችላለን። የዚህም VIP ተመሳሳይ እንደው ከሚገርማችሁ ነገር ማለት ነው ማየት ብችሉ ይሄም 100 ነበር ወደ 150፣ ይኸው እንደምትመለከቱት ተመሳሳይ create ያደረጋቸው ሰው ተመሳሳይ መሆኑን ያሳያችኋል። እንግዲህ ስለዚህ መጨረሻ ምንድን ነው? በጣም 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 ልንጠነቀቅና ሁሉንም ነገሮች ልንፈትሽ ይገባናል ማለት ነው። ልንመለከታቸው 3 ቀን 4 ቀን ብቻ አይደለም፣ Website ኡን በደንብ ስለ website ኡ ልንመራመርበት ያስፈልጋል። እና ባለን እውቀት ብዙ ጊዜ እየተሞኘን እየተሸወድን መኖር የለብንም። ዘመነ globalization ነው። ከሁሉም ዓለም ጋር competent ካልሆን የሌሎች ባሪያ ሆነን ነው የምንቀረውና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱኝ። ዩቲዩብን ደግፉልኝ። ትልቁ ነገር አሁንም እንደ ዩቲዩብ፣ እንደ ፌስቡክ እና እንደ ቲክቶክ ካሉ ከትላልቅ platform ኦች ጋር ልንሰራ ይገባል። በየመካከል የሚመጡ እና ይሄንን share አርግ፣ ይሄንን comment አርግ ከሚል ልንቆጠብ ከኔ ጀምሮ ማለት መረጃ ልንሰጥ ያስፈልገናል። እውነት የሆነውን እውነት፣ ውሸት የሆነውን ውሸት ለማለት ይገባናል እላለሁኝ። ስለመጣችሁ አመሰግናለሁ። በድጋሚ በሌላ ቪዲዮ እስከምንገናኝ እንግዲህ ፊያስም አራቱም website ኦች false እንደሆኑ በዚህ ቪዲዮ ልገልጽላችሁ ወድጃለሁኝ። ስለመጣችሁ አመሰግናለሁ። ደግነት ለራስ ነው። Subscribe አድርጉኝ። እንግዲህ ስለወጣው እግዚአብሔር ሁሉንም ነገር ይተካቸው። ቻው፣ መልካም ጊዜ።